ሃሌሉያ። ዛሬ የምናገረው ስለ በመንፈስ ስለመጸለይ፣ ኤፌሶን 6:18። ኢየሱስ ጌታ። ዛሬ ስለ ጸሎት ነው የምነግራችሁ። ጸሎት እግዚአብሔር የረሳውን ነገር የምናስታውስበት ነገር አይደለም። ጸሎት እግዚአብሔር እኛ ከነገርነው በኋላ የሚያስታውሰውና የሚያውቀው ነገር አይደለም። ጸሎት እኔ ከነገርኩት በኋላ እግዚአብሔር የሚያውቀው ስለ እኔ ምንም ነገር የለም። ወይኔ ልጄ እስከ ዛሬ እንዲህ አይነት ችግር ውስጥ ነበርኩ ወይ አላወቅኩም የሚለው ምድራዊ አባት ነው፣ እግዚአብሔር አይደለም። እግዚአብሔር መጨረሻህን ከመወለድ በፊት ያውቃል። God knows the end from the beginning። አሜን፣ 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 አሜን። አንተ ከነገርከው በኋላ እግዚአብሔር aware የሚሆነው ነገር የለም። God knows everything about everything. Everything about everything። እስቲ እግዚአብሔር ስለ ሁሉ ነገር ሁሉን ነገር ያውቃል በሉ። እግዚአብሔር ለእኛ የሚያስፈልገውን እኛ ከምናውቀው በላይ ያውቃል። ደስ አይልም? አንዳንድ ጸሎቶቻችን አለመመለሳቸው በራሱ እግዚአብሔር ለእኛ፣ እኔ ብዙ ማመሰግነው አለ። አሁን አንዳንድ የጸሎት ደብተሮችን አይቼ ውይ በኢየሱስ ስም የምለው እግዚአብሔር ባለመመለሱ ደስ የሚለኝ። አሁን እኔ የምነግራችሁ ጸሎት የጸሎት አይነት ስለ petition፣ ስለ ልመና፣ ስለ ምልጃ ምናምን አይደለም። ከእግዚአብሔር ጋር በመንፈስ frequency ስለመገናኘት ነው። ዛሬ ይኸውላችሁ court ኡ የሬዲዮ court ታውቃላችሁ አይደል? ውዩ የሚልባችሁ ሰዎች ሁሉ ታገኙታላችሁ መስመሩ። አሜን፣ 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 አሜን። እስቲ እናንብብ ይሄንን ቁጥር 18፣ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። እስቲ እንግሊዝኛውን ላንብብ፣ መካከላችን አማርኛ የማይሰሙ ስላሉ። Pray in the Spirit on all occasions with all kinds of prayer and requests. In all occasion, pray in the Spirit. ሰው በአእምሮ ይጸልያል። ሰው በንግግር ይጸልያል። ሰው በመንፈስ ይጸልያል። ማንኛውም ጸሎታችን መሆን ያለበት በመንፈስ ነው። እግዚአብሔር መንፈስ ስለሆነ በመንፈስ ከሱ ጋር ያልተገናኘንበት ነገር ሁሉ ኪሳራ ነው። ዛሬ የጸሎት መንፈስ አንድ ሰው መንፈስ ውስጥ spirit ውስጥ ይገባል። የትኛው ጸሎት? በመንፈስ። እስቲ በመንፈስ መጸለይ ማለት spirit filled prayer፣ ከሰማይ ኃይልን የሚያመጣ prayer። ከእናንተ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌ ይጥራ፣ ከዛስ ዘይትም ቀብቶ ይጸልዩለት። ታሞ ከሆነ ይፈወሳል፣ ኃጢአት ሰርቶ ከሆነ ይሰረይለታል ካለ በኋላ የጻድቅ ሰው ጸሎት ይላል። እስቲ በሉ፣ እጅግ ኃይል ታደርጋለች። የእንግሊዝኛው እንደዚህ ነው የሚለው፣ A prayer of a righteous man makes tremendous power of heaven available ነው የሚለው። የጻድቅ ሰው ጸሎት ከሰማይ ብዙ ኃይል ወደ ምድር ይጎትታል ማለት ነው። ከዛሬ ጀምሮ ከንግግር ኃይልን ከሰማይ ወደ ማምጣት ጸሎታቸው የሚቀይሩ ሰዎች አሉ። እሷ ጸለየች ማለት ወይ እሱ ጸለየ ማለት ሰፈሩ ሁሉ ይናወጣል ማለት ነው። ዛሬ ይሄ የጸሎት መንፈስ፣ ይሄ የልመና መንፈስ፣ ይሄ ሰማይና ምድርን የሚያንቀጠቅጥ መንፈስ፣ እጅግ ብዙ ኃይል ወደ ምድር የሚያመጣ መንፈስ ዛሬ በጌታ በኢየሱስ ስም ባንተ ላይ ይገለጣል። A prayer of a righteous makes tremendous power of heaven available. Tremendous ማለት እጅግ በጣም ብዙ የሰማይ ኃይል ያቀርባል ማለት ነው።
ኃይል የሌለው ጸሎት የምትጸልዩ፣ ንግግር ብቻ የምትጸልዩ፣ ውጤት የለሽ ጸሎት እስከ ዛሬ ጸለያችሁ፣ ዛሬ በመንፈስ ቅዱስ ኃይል፣ ወይ ስለማን እንደምናገር አላውቅም። ዝም ብዬ አይደለም፣ እኔ መልእክተኛ ነኝ። ጌታ ብሎኝ ነው የመጣው። የሆነ ሰው ጸሎት ይቀየራል ዛሬ። ብቻ ሰዎች ሁሉ witness የሚያደርጉት፣ አካባቢ የሚመሰክርለት የጸሎት ለውጥ፣ በቤተ ክርስቲያን፣ በቤት፣ በሰፈር፣ በሄድክበት ቦታ ኃይልን የሚገልጥ ጸሎት በጌታ በኢየሱስ ስም ዛሬ ትቀበላለህ። Praying in the Spirit። እስቲ በመንፈስ መጸለይ በሉ። ይኸውላችሁ እግዚአብሔር አማርኛ አይሰማም። እደግመዋለሁ። እንግሊዝኛ ነው የሚሰማውም አልላችሁም፣ አይዟችሁ። ዕብራይስጥም አይሰማም እግዚአብሔር። እግዚአብሔር communication ኑ ከመንፈስ ጋር። God is spirit። ምንም ሳትናገር እየጸለይክ ነው በጌታ ፊት። When you are lost in the presence of the Lord፣ የዕድሜ ዘመን ጥያቄ በዛ ሰዓት ተመልሷል። በብዙ የአማርኛ ጥራት፣ በብዙ ግጥም አስመስለህ በጸለይከው ጸሎት የእግዚአብሔርን attention አታገኝም። አንዳንድ ሰዎች የሚጠቀሙበት የቃላት ምርጥነትና ውበት ከፍተኛ ጸሎት የጸለዩ ያስመስላል። No, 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 no። ያንተ አማርኛ፣ ያንተ ኦሮምኛ፣ ያንተ ትግርኛ፣ ያንተ ዕብራይስጥና ግሪክ የእግዚአብሔርን attention አይስብም። መንፈስህ ብቻ ከጌታ ጋር አንድ ጊዜ ዛሬ ይኸውላችሁ ገና ሪማ ቱለባሱና ሲሉ እነዚህ ምድርን የሚያንቀጠቅጡ ሰዎች አሉ። የሆነ ሰው አለ ዛሬ መንፈስ የተሞላ ጸሎት ማሻካ ፓንቶ ለበሄደያቦ ረባታ ካታላባራባ ይኸው ከሰማይ ኃይል የሚጎተት ሰው አለ ዛሬ እንደ ማግኔት። ይኸውላችሁ ምድርን የሚያናውጥ ጸሎት የሚጸልይ አንድ ሰው አለ። እኔ ነኝ ካልክ በኢየሱስ ስም አሜን በል። ሁራባሃታ ማካቲንዴ ሸቤ ይኸው እየመጣብኝ ነው። እኔ ራሴ ልሳን ይቀየራል ዛሬ። No, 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 no፣ መዝሙር ይቀየራል። ሰማይ ሰማይ ትሸታለህ። አንተ ባለህበት ሰዎች ሁሉ ኢየሱስን መውደድ ይጀምራሉ። አንቺ ባለሽበት በሰማይ ፍቅር ሰዎች ይወድቃሉ። ረባህታ ማካቱ ለባህሪ። That's happening in my life. ሩባ ሻካታ ባራራባ። እስቲ በመንፈስ መጸለይ በላ። በመንፈስ ሳትሆን 7 ሰዓት ከመጸለይ በመንፈስ 5 ደቂቃ መጸለይ ይበልጣል። እንዴት እንደምጸልዩ ዛሬ ስለማስተምራችሁ ነው። ስለ ሁሉ ነገር፣ ስለ ማንኛውም ነገር በመንፈስ ጸልዩ ነው የሚለው ቃል። በጸሎትና በልመናም ሁሉ፣ in all occasion pray in the Spirit, be filled with the Spirit። እግዚአብሔር ማንንም ሰው ወደ አገልግሎት ለመላክ አያምንም። እግዚአብሔር የሚያምነው መንፈስ ቅዱስን ብቻ ነው። አሜን በሉ ባካችሁ። መንፈስ ቅዱስ በሕይወትህ በኃይል እስካልተገለጠ ድረስ እግዚአብሔር በአንተ ላይ አይተማመንም። ምክንያቱም አንተ የእግዚአብሔርን ስራ ልትሰራ አትችልም። መንፈስ አንተ ሲቆጣጠር ግን ሰማይ ያምንሃል ማለት ነው። ኧረ አሜን፣ አሜን፣ አሜን። የአገልግሎት እጩነት፣ ለአገልግሎት መጠራት ሰርቲፊኬቱ መንፈስ ቅዱስ ነው። ትምህርትህ አይደለም፣ ገንዘብህ አይደለም፣ እውቀትህ አይደለም፣ ምንም አይደለም። Holy Ghost ብቻ ነው። ዛሬ ሁላችሁ ጸሎታችሁ በመንፈስ በጨው እንደተቀመመ በጸጋ የሚቀየርላችሁ ሰዎች አሉ። እኔ ስለማን እንደማወራ አላውቅም፣ ብቻ ሰዎች አሉ። ዛሬ መንፈስ ቅዱስ ሁለንተናቸውን የሚቆጣጠሩ ሰዎች አሉ። ጸሎት ይቀየራል ብሉት ከጎናቸው። ራባሃታ ካታላባራራባስ atmosphere ቀያሪዎች አሉ ዛሬ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። ይኸውላችሁ ወደ ጸሎት ስንገባ የመጀመሪያ step አለ። ሶስት ክፍል ነው ያለው ጸሎት።
የመጀመሪያው step የኛ አእምሮ፣ የኛ ሀሳብ፣ የኛ ስጋ የሚገዛበት part ነው። ልክ ስትንበረከኩ ሀሳባችሁን control ማድረግ አትችሉም። የዋላችሁበት ውሎ፣ ስታዩት የነበረው ቴሌቪዥን፣ ያወራችሁት ስልክ፣ የተለያዩ ሀሳቦች እናንተን ይዘው ስላሉ ተንበርክካችሁ ስትጸልዩ ምንም የሚሆን ነገር የለም። ያ እንግዲህ ወደ ጸሎት የመግቢያ በር ላይ ነው ያላችሁት። ከዛ በኋላ መዘመር ትጀምራላችሁ። መዘመር ስትጀምሩ መንፈሳችሁ ወደ ውሃነት ሲቀየር ይሰማችኋል። ውስጣችሁ እንባችሁ መፍሰስ ይጀምራል። ይህ ሁለተኛው court ነው። በዚህ ሰዓት ላይ ደስታ ውስጣችሁን ይቆጣጠራችኋል። አብዛኛው ሰው እዚህ ቦታ ነው ጸሎትን የሚያውቀው። ይሄ ወደ ጸሎት ልትገባ ነው፣ በሩ እየተከፈተልህ ነው ማለት ነው እንጂ ጸልያል ማለት አይደለም። የእግዚአብሔር ሰላም ሁለንተናን ይቆጣጠራል። እንባ መፍሰስ ይጀምራል። ጌታን መውደድ ትጀምራለህ። ሁለተኛው ክፍል ገብተሃል ማለት ነው። ጸሎት የሚባለው ሶስተኛው ስትገባ ነው። ሶስተኛው ስትገባ ሙሉ በሙሉ ራስን ረስተሃል። እንዲያውም አንዳንድ ጊዜ ለምን እንደተንበረከክ ሁሉ ረስተሃል። ገና ደመናው ቤቱን ሲቆጣጠር ይሰማሃል። እግዚአብሔር ለአንተ real ይሆንልሃል። እንዲያውም ከአንተ ከራስህ በላይ real ይሆንልሃል። የተንበረከክበት ቦታ የት እንደገባ እስክታጣ ድረስ፣ ቦታው ራሱ የተንበረከክበት የሄደ እስኪመስል ድረስ ይሰማሃል። ያን ጊዜ ነው ጸሎት እየጸለይክ ያለው። ዛሬ በጌታ በኢየሱስ ስም በፍጥነት ወደ ሶስተኛው ክፍል የምትገቡበት ቅባት በጌታ በኢየሱስ ስም ይለቀቅላችሁ። ይኸው ልክ ሶስተኛው ጋር ስትገባ መፈጠርን ትወደዋለህ። እንኳን ተወለድኩ ማለት ትጀምራለህ። ጥያቄዎች በጠቅላላ ትናንሽ ይሆኑብሃል። ሌላ ትልቅ dream ማድረግ ትጀምራለህ። ይኸውልህ ገብተህ ፈርተህ ገብተህ ሊሆን ይችላል። ልክ እዛ ቦታ ላይ ስትደርስ ፍርሃት የት እንደገባ ታጣለህ። እችላለሁ ትሞላለህ፣ አደርጋለሁ ትሞላለህ። ጠላቶችን መምታት ይታያል። ሄደህ እጅን ጫንጫን ይልሃል። ቅባት አንተ ውስጥ ሲቆጣጠር ይሰማሃል። ዛሬ በናዝሬቱ ጌታ በኢየሱስ ስም ይሄ የጸሎት መንፈስ አንድ ሰው ላይ ፈሳል። አሜን፣ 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 አሜን። ይኸውላችሁ ጸሎት ማለት አንድን ነገር እየደጋገሙ ለጌታ መንገር ማለት አይደለም። ጌታ ኢየሱስም ለዚህ ነው አትድገሙ፣ እነሱ በንግግራቸው ብዛት የሚሰሙ ይመስላቸዋል፣ እናንተ የሰማይ አባታችሁ የሚያስፈልጋችሁን ሳትለምኑት ያውቃል ብሏል። አሜን፣ አሜን፣ አሜን። ጌታ ኢየሱስ ሲጸልይ እያጠናው ነው ያለሁት። አንደኛ ከሰው ጋር አይጸልይም፣ ከደቀ መዛሙርቱ ጋር እንኳን አይጸልይም። ጌታ ኢየሱስ እዚህ ጠብቁ ነው የሚላቸው። Be here, stay here። ይወጣል ላይ ተራራ ላይ ሌሊቱን ሙሉ ሲጸልይ አደረ ይላል። ምን እንደጸለየ አላዩም፣ የሉም ማዘር። እኔ ግን እርግጠኛ ነኝ ጌታ ኢየሱስ ጌታ ሆይ ቤት ስራልኝ፣ ይኸውልህ ጴጥሮስ አስቸገረኝ፣ ይኸው ይሁዳ ይዘርፈኛል፣ በየት በኩል ላገልግል፣ ፈሪሳውያን በዛ በኩል አስቸገሩኝ የሚል አይመስለኝም። ጌታ ኢየሱስ ሌሊቱን በሙሉ ከጌታ ከአባቱ ጋር በመንፈስ interact ሲያደርግ ነው የሚያድረው። ራባ ጋታላባ እዛ ተራራ ላይ ተገልጦ ያሳያቸው ለእነሱ ለመጀመሪያ ቀን ነው እንጂ እኔ ግን ማታ ማታ ሁሌ እንደዛ የሚሆን ይመስለኛል። ሁሌ transfigure የሚያደርግ ይመስላል። ከዛ በኋላ ከተራራ ወረደና ይላል አጋንንቶችን ያስወጣል ይላል። አሜን፣ አሜን፣ አሜን። ኢየሱስ ለአባቱ የማያውቀውን ነገር ሌሊቱን በሙሉ ሲያስረዳ አድር። Trust me, no, no, no። አባቱን ሲያመልክ ነው የሚያድረው። በመንፈስ ከእሱ ጋር ሲቃጠል ነው የሚያድረው። ወደ ተራራ የሚያስወጣው የጥያቄው ብዛት ያለበት የችግር ብዛት ሳይሆን ከአባቱ ጋር ያለው ህብረትና ፍቅር ነው። ዛሬ በጌታ በኢየሱስ ስም ከጥያቄዎች ሁሉ በላይ ሊያበርህ የሚችል የአባት ፍቅር በመንፈስ ቅዱስ አንተ ውስጥ ይፈሳል። ከጎናችሁ ያለውን ሰው ዛሬ የጸሎት ህይወቴ ይቀየራል በሉት። ድገምና በል፣ ግድ የለህም። ስለ ቅራቅንቦ መጠየቅ ታቆማለህ። ለምን መሰለህ? አንዴ ክብር ካገኘህ፣ አንዴ ሰማይን ማየት ከጀመርክ በኋላ ሌላ ሁሉ መናኛና ተራ ይሆንብሃል። ዛሬ በጌታ በኢየሱስ ስም የሰማይ frequency ጋር በመንፈስ ቅዱስ ትገናኛለህ። አሜን በሉ ባካችሁ።
ይኸውላችሁ አንዳንድ ሰዎች እቤታችሁ ውለው ልክ ሊወጡ ሲሉ እስቲ አመስግንና ውጣ ብላችሁ የ2 ደቂቃ ጸሎት ስትሰጧቸው ቤቱን አነቃንቆት ይወጣል። አባቶ እናመሰግንሃለን ራማሃቻለባ ለ2 ደቂቃ ሰጥተው 3 ሰዓት ጸልይ ይወጣል። አንዳንድ ሰው ዛሬ እንደዚህ አይነት ሰዎች አሉ። ሰማይን ዝም ብሎ ጎትቶ ወደ ሰው ቤት በሚያስገቡ ሰው። Am I speaking to somebody? ለሆነ ሰው እየተናገርኩ ነው ያለሁት። ግን አንቺ ባለሽበት ሰማይ በቃ ዝም ብሎ ዝም ብሎ ፍሩባሃቲካ ማሺ ፖዙባ the flood of heaven። ስለ ማን ነው የምናገረው? ስለ አንድ ሰው እኮ ነው የምናገረው። ስለ መንፈስ ቅዱስ ነው የምናገረው። ስለ እግዚአብሔር መገኘትና ሀልዎት ነው የምናገረው። እሱ ያከብርሃል። እሱ ሰው ያደርግሃል። ይኸው ክብሩ አገኘህ ማለት፣ ሀልዎቱ አገኘህ ማለት የዕድሜ ዘመን ጥያቄ ተቀየረ ማለት ነው። ጥያቄ ሁሉ 100% ተመለሰ ማለት ነው። በኢየሱስ ስም ከሀልዎቱ ጋር ዛሬ ተገናኛል። እስቲ በመንፈስ እጸልያለሁ በሉ። Praying in the Holy Ghost. ሹባ ሀታራ ኒማሀቲ ከለባን ነው። በመንፈስ እንደመሆን ለሰው ልጅ የሚያስደስተውና የሚያስፈልገው ነገር የለም። When you are lost in the presence of the Lord, there is nothing more you need than that. እንዴት በመንፈስ እንሁን የሚለው ነው ዛሬ የማስተምራችሁ። ትገናኛለህ ከ frequency ው ጋር። ከጎናችሁ ያለውን ሰው ትገናኛለህ በሉት። ግድ የለም ትገናኛለህ በሉት እባክህ። ዛሬ ይኸውላችሁ እንደ ውሃ የሚፈሱ ሰዎች አሉ። ዛሬ ራስን እንደ ውሃ አስብ። ዛሬ ትፈሳለህ። በእግዚአብሔር መገኘት ውስጥ እንደ river ዛሬ ቡርማት ዜካቲ ለባጂነ መከቶ ማቱሎ ቦሼኬሬ በገቴኒያ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የተባለው ቃል በአንቺ ነው ዛሬ የሚፈጸመው። ብዙ ኃይል ከአንቺ ቤት ይወጣል። ብዙ ኃይል፣ ብዙ ኃይል፣ ብዙ ኃይል። ይኸው ይኸው እዛ አካባቢ ላይ የሆነ ደመና ይታየኛል። በሆነ ይኸው እዛ አካባቢ ይታየኛል። ይኸው ይኸው እዛ ጋር ማሹ ባህታ ካታ ተናገሩ እስቲ በልሳኖቻችሁ ባካችሁ። ሩባሃታካ ዲኬቴንዶ ማሹ ባህቲ ለባ ማሰባራባራባራ ዢባህቲ ካቲ ለባ ማካታታታ። ከሰማይ ጋር ተገናኝተሽ ነው የምትወጪው ዛሬ። ከሰማይ ጋር ተገናኝተህ ነው የምትወጣው ዛሬ። No, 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 no። ከሰማይ ጋር ተገናኝተሽ ነው የምትወጪው ዛሬ። የሆነ ነገር ሆኖብሽ ነው የምትወጪው ዛሬ። ካለሽበት gravity ወጥተሽ ነው የምትሄጂው ዛሬ። የዕድሜ ዘመን ጥያቄ ተመልሶ ነው የምትሄደው ዛሬ። ከንጉሱ ጋር ፊት ለፊት ተያይተህ ነው የምትወጣው ዛሬ። ሰማይ ነክቶሽ ነው የምትወጪው ዛሬ። ያመነ ሰው አሜን ይበል። አጨብጭቦ ለጌታ ክብር። ሻባሃታ ካታራባጋታ ሻራጋባራጋቦስ ማንቱለባጋቴንዳ ማሩባሃታካ ማሰባሃታ ወሺባ። የሆነ ቅባት መጣ አውቃለሁ። እንዲህ ሲሆን የሆነ ሰው የሆነ gravity ሊለቅ ነው። በቃ የምድርን gravity የሆነ ሰው ሊለቅ ነው። ከፍ ብሎ እንደ ንስር በሰማይ ሊበር ነው። ከጌታ ጋር በመንፈስ ህብረት ሊያደርግ ነው። ሰማያዊ ሚስጥራትን ከሰማይ ሊቀበል ነው። የህይወቱን blueprint ዛሬ በኢየሱስ ስም ሊቀበል። ማሻ ባሃ ታካ ታታ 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 ታ ሮባሃቲካ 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 ማሲንጎ ሺባሃቲ ለቦ ማማማማማ ረባባባባ። አገልጋዮች ዘመናችሁ መጣ፣ ልትወጡ ነው። አሁን ስሙኝ፣ እንደ እግዚአብሔር ሰው እናገራለሁ። በመንፈስ በኃይል ከፍታ ላይ ልትወጡ ነው፣ ልትወጡ ነው፣ ልትገለጡ ነው። ዘመኑ የእናንተ ነው። በጌታ በኢየሱስ ስም መለኮታዊ shift እየሆነ ነው ያለው።
የጻድቅ ሰው ጸሎት በሉ ባካችሁ በስራዋ እጅግ ኃይል ታደርጋለች። ረማህታ ኪታፒላ ዲካቱ ለማህታ። አሁን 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 እኮ ከሰማይ ጋር እየተገናኘ ነው ያለ። You are connecting in the spirit with Heavenly Father in the name of Jesus. ኢየሱስ ጌታ። በመንፈስ ከጌታ ጋር ህብረትን ማድረግ አልፎ አልፎ የምናደርገው የህይወታችን ክፍል አይደለም። መጽሐፍ ቅዱስ ሮሜ 8 ላይ የክርስቶስ መንፈስ በእናንተ ውስጥ ቢኖር፣ በእናንተ ውስጥ በሚኖረው በመንፈሱ ለሚሞተው ህይወታችሁ ሰውነታችሁ ህይወትን ይሰጣል ይላል። የክርስቶስ መንፈስ የሌለው የእሱ ወገን አይደለም ይላል። የክርስቶስ ከሆናችሁ ደግሞ በመንፈስ እንጂ በስጋ አይደላችሁም ይላል። You have to be in the spirit። በመንፈስ ስትሆን ከአጋንንት እይታ ውጪ ነው የምትሆነው። አሜን፣ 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 አሜን። ከጎናችሁ ላለው ሰው በመንፈስ ስትሆን በሉ፣ ከአጋንንት ፕሮግራም ውጪ ነው የምትሆነው። You will be invisible for the spirit, the dark spirit ማለት ነው። በመንፈስ ስትሆን ነው ከእግዚአብሔር መቀበል የምትችለው። ፈውስ፣ prosperity፣ አገልግሎት፣ ማንኛውም በር ከላይ ከሰማይ የሚከፈትልህ በመንፈስ ስትሆን በጌታ በኢየሱስ ስም ዛሬ ይኸው፣ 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 ይኸው። በመንፈስ በኃይል የምትሆንበት ቅባት ይለቀቃል። ሸባሃታ ላባራዳቦስ። ያላችሁ እግዚአብሔር መንፈስ ቅዱስን ሰጥቶናል። መንፈስ ቅዱስ ከመንፈሳችን ጋር አንድ ነው። በውስጠኛው ማንነታችን operate ማድረግ ግን የኛ ድርሻ ነው። እግዚአብሔር ምግብ ይሰጣል እንጂ አይበላልህም። እግዚአብሔር ኦክሲጅን ይሰጣል እንጂ አይተነፍስም። የእግዚአብሔር ድርሻ አለ፣ የአንተ ድርሻ አለ። በመንፈስ ዘወትር መሆንና መቃጠል ያንተ ድርሻ ነው። ዘወትር በመንፈስ የምትቃጠሉ ሁኑ ይላል። ሁል ጊዜ የነደደ ማንነት ይኖር ማለት ነው። Church ስትሄድ ብቻ አይደለም። Wherever you go, be in the spirit, be invisible. ራማካታናማ be unpredictable. ማሱ ካታላባ ማንም ሰው ስለ አንተ እንዲያ ነው ወይ እንዲህ ነው ብሎ box ውስጥ እስከማያስገባ ድረስ፣ predict እስከማትደረግ ድረስ በመንፈስ መሆን አለብን። ነፋስ ከየት እንደሚመጣ ወዴት እንደሚሄድ እንደማይታወቅ ሁሉ ከጌታም የተወለደ እንደዚህ ነው ይላል። ከጌታ የተወለደ ወዴት እንደመጣ ወዴት እንደሚሄድ አይታወቅም። ውድቀቱንም መነሳቱንም ማውራት አትችልም። ባወራ ጊዜ ብሶበት ታገኘዋለህ። ማሻ ባህራ ባጋ 2012 ላይ በመንፈስ ኃይል መለኮታዊ ኑሮን የሚኖሩ ሰዎች አሉ። በመንፈስ ኃይል የጌታን መልክ እንደ መስታወት የሚያብለጨልጩ አሉ። በመንፈስ ኃይል unusual miracles, wonder signs የሚገልጡ ሰዎች አሉ። እኔ ነኝ ካልክ አሜን በል በኢየሱስ። እኔ አንድ ነገር ልንገራችሁ፣ የ consciousness problem ነው እንጂ በስጋ ከመሆን ይልቅ በመንፈስ መሆን ይቀላል። It's easy። የእኛ እውነተኛው ማንነታችን Spirit። ፍርድ ቤት ስትሄድ በመንፈስ ሆነህ ሂድ። You will see the result። Interview ስትገባ በመንፈስ ሆነህ ግባ። You will see the result። በመንፈስ መሆን፣ እግዚአብሔር መጥቶ በመንፈስ አይሆንልህም። አንተ ነህ በመንፈስ ይሆንልሃል። እግዚአብሔር እኮ መንፈሱን ይሰጥህና ይኸው ቸርቹ ሁሉ ላይ መንፈስ ፈሶ ደርቆ ወደ ቤቱ የሚሄድ ስንት ሰው አለ? ቤቱ ብቻውን ደግሞ revival የ3 ሚሊዮን ሰዎች revival የሚያደርግ ሰው ሩባሃታላ። ዛሬ ይኸውልህ በመንፈስ ትሆናለህ። የሚያዩ ሰዎች ራሳቸው notice ያደርጋል። There is something about you። ስለ አንቺ የሆነ ነገር አለ። የሆነ there is something special። ከጎናችሁ ያለውን ሰው የእግዚአብሔርን ስራ መቼም ቢሆን አንተ አትሰራም በለው። አንተ ውስጥ ያለው መንፈስ ቅዱስ ነው የሚሰራው። እድል ስጠው ለመንፈስ ቅዱስ። Open a way for the Holy Ghost። ይስራ መንፈስ ቅዱስ በአንተ ውስጥ፣ ይፈውስ፣ ያድን፣ ያንሳ። አሜን፣ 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 አሜን። Give him a way. No longer I, but Christ lives in me. እኔ ሕያው ሆኜ አልኖርም በሉ እስቲ እባካችሁ። አሁን ችግራችን አጋንንት ነው ይመስለናል። እኔ ነው ያስቸግራል። ብቅ እያለ እኔ አለሁ እያለ እኔን እንሰቅለዋለን በኢየሱስ። Christ will manifest himself። ስትጸልይ ዝም መንፈስ ቅዱስ ዝም ብለህ እንድዘምር ከፈለገ አእምሮ የሚነግርህን አትስማ። You are not wasting your time. You are flowing in the Spirit. መንፈስ ቅዱስ ቀኑን ሙሉ እንድትዘምር ከነገረ ዝም ብለህ ዘምር። መንፈስ ቅዱስ በአንተ ውስጥ ማለፍ የፈለገበት መንገድ እሱ ስለሆነ ማለት ነው። Make sure you are connected first። ከመጸለይ በፊት፣ ምንም ከማድረግ በፊት ያንተ መንፈስና መንፈስ ቅዱስ connected መሆናቸውን sure አድርግ። አሜን በሉ ግዴላችሁ። Feel heaven in your spirit first። ከመጠየቅ፣ ከመለመን፣ ምንም ከማድረግ በፊት መጀመሪያ መንፈስ ውስጥ ሰማይ ተሰምቶሃል ወይ? ልክ እሱ ከተሰማ በኋላ ቁመት ረዝሞ ይሰማል። You feel አየር ላይ እየሄድክ ያለ ይመስላል። ጠላቶች እንደ ጉንዳን ትናንሽ ሆኖ ይታየዋል። የብዙ ዘመን ጥያቄዎች በጠቅላላ ትንሽ ሆኖ ይታየዋል። ዛሬ በጌታ በኢየሱስ ስም የሆነን ሰው ጸሎት ታሪክ ቀይር። እንደ እግዚአብሔር ነቢይና ሐዋርያ የሆነን ሰው ጸሎት፣ የጸሎት መንፈስ ዛሬ በኢየሱስ ስም ቀይር። ሹባሃታካታ ረባሃታለባ። ባዶ ጸሎት ከዚህ በኋላ በኢየሱስ ስም አትጸልይ። ውጤት የሌለው ጸሎት ከእንግዲህ አትጸልይም። አንቺ ባለሽበት ሁሉ የሰማይ ድምፅና ሽታ በኢየሱስ ስም ይመጣል። 10 ሰዎች ተነስተው አንድ አይነት ጸሎት ቢጸልዩ ያስበው አንድ አይነት አለ። ንግግሩ አንድ ነው፣ ድምፁ አንድ ነው፣ ቃሉ አንድ ነው። የጸለዩበትና ያስተላለፉት መንፈስ ግን አንድ አይደለም፣ ይለያያል። ተመሳሳይ ስብከት፣ ተመሳሳይ ትምህርት ብዙ ሰዎች አንድ ላይ ቢያስተምሩ ሰማይን የማምጣትና የመጎተት ኃይላቸው ግን አንድ አይደለም። ሁሉ ሰው ተነስቶ በኢየሱስ ስም ቢል የሁሉ ሰው በኢየሱስ ስም አንድ አይደለም። የኢየሱስ ስም በአንዱ ትልቅ በአንዱ ትንሽ ሆኖ ሳይሆን ሰውየው ያለው spiritual frequency። አሜን። ይኸው ዊው ከሚል ድምፅ ዛሬ ወደ ቀጥተኛው መንፈስ ትገባለህ። ሻማሃታ ላባራዳቦስ። ሰማይን ጎትተህ ወደ ቤት፣ ወደ ቤት፣ ወደ ሰማይን እንደዚህ ጎትተህ ወደ ታች ታመጣለህ በኢየሱስ። አሜን።
የሚጠሉ በኃይል ይጠሏል። ለሚሞቱት የሞት ሽታ፣ የሕይወት ሽታ ነው። እስቲ ጸሎት። Being lost in the presence of the Lord. በእግዚአብሔር መገኘት ውስጥ መፍሰስ ነው ጸሎት። ከእግዚአብሔር መገኘት ውስጥ ያለ ዝማሬ፣ በእግዚአብሔር መገኘት ውስጥ ሀልዎት ውስጥ ያለ ንግግር ነው ጸሎት። ከእግዚአብሔር መገኘት ውጪ ያለው ጸሎት ጸሎት አይደለም፣ ንግግር ነው። የኔ ጸሎት ጸሎት የሚያደርገው am I in the presence of the Lord? Am I online? ሲም ካርድ በሌለው ስልክ እንደ መደወል ነው በመንፈስ አለመሆን መጸለይ። Nothing is happening. You are talking, but nothing is happening. ሲሙን ማስገባት አለብህ። ብሩን መሙላት አለብህ። ከዛ መደወል አለብህ። በመንፈስ ስትሆን ብቻ ነው ከሰማይ መልስን ይዘህ መምጣት የምትችል። አሜን፣ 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 አሜን። ዛሬ በጌታ በኢየሱስ መንፈስ ቅዱስ በኃይል ይመጣባችኋል። የጸሎትና የልመና መንፈስ ይፈስባችኋል። የጥበብና የመገለጥ መንፈስ ያገኛችኋል። የልቦናችሁ አይኖች ይበራላችኋል። በጌታ በኢየሱስ ክርስቶስ ስም ከጌታ ጋር በመንፈስ የምትተሳሰሩበት ዓመት ይሆናል። ጌታን ማወቅ ይሆንላችኋል። ስለ ጌታ መረዳት ይሆንላችኋል። ጸልያችሁ የማትጠግቡ ትሆናላችሁ። ተንበርክካችሁ መነሳት የማትችሉ ትሆናላችሁ። በኢየሱስ ስም ይህ መንፈስ ይሰጣችኋል። አሜን፣ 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 አሜን። የመጀመሪያው ጸሎት፣ when we pray, the first court of a prayer is when our flesh overtakes. The second one is our soul realm. የነፍሳችን ክፍል ነው፣ ኢማጂኔሽናችን። በዛ ሰዓት ነው ብዙ ነገሮችን ወደሚቀጥለው በር ለመግባት በሮችን የምንከፍትበት። ሶስተኛው ነው የመንፈስ realm። ያን ጊዜ የመጀመሪያው መርሳት ትጀምራለህ። የሆነ ነገር ከውስጥ ሲፈስ you know something is happening, you know። ይኸውላችሁ አንዳንድ ጊዜ ተንበርክካችሁ ጸሎታችሁ እንደተመለሰ ተመልሷል የሚል ጥያቄ አያስፈልጋችሁ። You know, you know in the spirit, you know። እንዳልተመለሰም ታውቃላችሁ። You know አልተመለሰም። You need more prayer, you know። ይኸውላችሁ ተንበርክካችሁ አንዳንድ ጊዜ በከፍተኛ ሐዘን ገብታችሁ ተንበርክካችሁ ከሆነ ሰዓታት በኋላ ጥያቄያችሁ ተመልሷል። You know, in the natural nothing change. በአይን በሚታይ ነገር ምንም አልተቀየረም። In the supernatural መንፈስ ስለሚያውቅ፣ መንፈስ perfect ስለሆነ፣ መንፈስ ከጌታ የተወለደ ስለሆነ መንፈሳዊ ዓለም ላይ ነገሮች እንደተሰሩ እርግጠኛ ነህ። ዛሬ በናዝሬቱ በኢየሱስ ስም ይሄ divine spirits of prayer ለአንድ ሰው በጌታ በኢየሱስ ስም ተሰጠ። I believe in the supernatural. I'm a believer. እስቲ በመንፈስ ጸልያለሁ በሉ። ሰፈር ሁሉ ማወቅ አለበት አንተ እዛ ሰፈር ውስጥ እንዳለህ። ከጎናችሁ ያለውን ሰው በእኔና ባላመነው መካከል ከዛሬ ጀምሮ ግልጽ የሆነ ልዩነት ይታያል። እንዳመነ ሰው በል ግድ የለህም። የተባለብህ አይሆንብህም። እመነኝ አይሆንብህም። ጌታ ያለው ብቻ ይሆናል። መንፈስ ቅዱስ ያገኝሃል። እሳት ይቆጣጠርሃል። ከክብር ወደ ሌላ ክብር ትለወጣለህ። ሀያ ማህታ ቲካታያ። ቁጭ በሉ። ኢየሱስ ጌታ። ሸባህታ ማማማማማ ቱኮ ቱኮ ቱኮ። ማን ያስቆማል? No, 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 no. Impossible.
ባህታለባ እስቲ በእኔ ውስጥ ያለው በሉ እባክህ ምን ያደርጋል? ይኸውልህ፣ በመንፈስ የሆነ ሰው እንደ አንበሳ ነው roar የሚያደርገው። The devil knows. ማራባ ያጋታ where is the devil now ማለት አለ። እንዳመነ ሰው ተናገሩ ከጎናችሁ ላለው ሰው፣ 2012 በኢየሱስ ስም የኔ ነው በሉት። እንዳመነ ሰው ተናገረው እንደገና በል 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 በል። እየሆነብን ያለው፣ እየተገለጥክን ያለው፣ something is happening in the name of Jesus. አሜን አሜን አሜን። ቁጭ በሉ ልንገራችሁ። አንዳንዴ የሚያስፈልግ አይነት ጸሎት ልንገራችሁ። ትጸልያለህ፣ ጌታን ትለምናለህ፣ ትጾማለህ፣ ራስን humble ታደርጋለህ። መቼ ነው ትላለህ። ይኸው ይሄ ካልሰራለህ ሌላ አይነት ጸሎት አለ። እንደ አንበሳ ትነሳለህ። ኑ ማሃቲ ከለማ enough is enough። ያን ጊዜ አጋንንት ያውቃል፣ ሰማይ ያውቃል። ልክ በኃይል መንጭቀት ስትነሱ ነገሮች መቀያየር ይጀምራል። ከኔ ጋር ዛሬ በኃይል ተነስቶ የሚጸልይ ሰው አለ ወይ? ጠላቶቹን በአፍጢማቸው የሚደፋቸው አለ ወይ? ነገሮቹን የሚቀያየር አንድ ሰው አለ ወይ? እኔ ነኝ ካልክ በኢየሱስ ስም አሜን። ቁጭ በሉ። ኢየሱስ ጌታ።